በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ በልቤ ውስጥ እግዚአብሔር ያስቀመጠውን ክፍል እንመለከታለን። የመልእክቴ ርዕስ የድል መንገዶች የሚል ነው። የድል መንገዶች የሚል ነው። የድል መንገዶች በሕይወት ውስጥ ብዙ ጊዜ ከአቅም በላይ የሆኑ ነገሮችን ስናስብ እነዚህን ድል እንዴት አደርጋለሁ ብሎ ማሰብ አስፈላጊ ነገር ነው። ሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ የተባለ የይሁዳ ንጉሥ የእስራኤልን ልጆች በዚህ ቦታ ላይ ታሪካቸውን ስንመለከት በዚህ መጽሐፍ በዚህ ክፍል ውስጥ እንዴት አድርጎ ወደ ድል እንደመራቸው፣ ጠላቶቻቸው ከመጡ በኋላ ከፍርሃት ይልቅ ድል በላያቸው ላይ ይነግስ ዘንድ ያደረገበትን መንገድ ነው የምንመለከተው። እና ለማሸነፍ ጠላትን ለማሸነፍ የተጠቀመባቸው መንገዶች ሁሉ የተለዩ መንገዶች ናቸው። ዋናው ትልቅ ነገር ብለን የምናስበው አንድ ሰው ድልን የናፈቀ ሰው የመጀመሪያው ነገር እግዚአብሔር ከእሱ ጋር የመሆኑን ጉዳይ ማስመር ነው። እግዚአብሔር ከእሱ ጋር መሆኑ ትልቁ ነገር ነው። ከዚያ በኋላ ግን የመጀመሪያ ነገር ማድረግ ያለበት አንድ ሰው ለድል ሲዘጋጅ ጠላቶቹን ጥሎ የድልን መንገድ ለመሄድ ሲያስብ አንደኛ ራስን ማዘጋጀት ነው። እግዚአብሔርን መፈለግ፣ የእግዚአብሔርን እርዳታ መጠየቅ ይሄ መጽሐፍ ቅዱሳዊ የሆነ ነው። ኢዮሳፍጥም እግዚአብሔርን ለመፈለግ ራሱን እንዳቀና በይሁዳም ሁሉ ጾምን አወጀ ይላል የእግዚአብሔር ቃል ሲናገር። እኛም የኢዮሳፍጥን ምሳሌ በመከተል ተመሳሳይ ነገርን ማድረግ አለብን። ያደረገው ነገር የመጀመሪያው ነገር ራስን ነው ያዘጋጀው። ሁለተኛው ደግሞ የእግዚአብሔርን ታላቅነትን ማወቅ ነው ትልቁ ነገር። ቃሉን ማሰብ፣ ቃሉን ማሰላሰል፣ እግዚአብሔርን ትልቁን ኃያሉን ንጉሥ ማወቅ፣ ከእሱ ጋር መተዋወቅ፣ የእሱን ኃይልና ችሎታ ማላቅ። እነዚህ ነገሮች የድል ሁሉ ምንጭ፣ የሕይወት ሁሉ ምንጭ የሚሆኑት እግዚአብሔርን ማወቅ ላይ ነው። እግዚአብሔርን ያወቁ ሰዎች፣ የእግዚአብሔርን ታላቅነት የእግዚአብሔርን ኃያልነት ያወቁ ሰዎች ድል አይናፍቃቸውም። ሁልጊዜ የድልን ኑሮ ይኖራሉ። ስለዚህ የእግዚአብሔርን ታላቅነት ማወቅ ዋና እና ትልቅ የድል መንገድ ነው። ሌላው ሶስተኛ ችግሩን ለእግዚአብሔር ማስረከብ አስፈላጊ ነገር ነው። ይሄ የመጣብን ታላቅ ወገን እንደምታየው ነው ብሎ ችግርን ማስረከብ አስፈላጊ ነው። ችግርን ስናስረክብ ለጌታ ችግራችንን ስንነግር፣ ለሰራዊት ጌታ ለእግዚአብሔር ችግራችንን ስንነግር በችግራችን ላይ ድልን ሊያመጣ የሚችል የክብር አምላክ እግዚአብሔር ይመጣል። ሌላው ደግሞ አራተኛ በሁኔታ ላይ የእግዚአብሔርን ቃል ማግኘትና ማጣጣም አስፈላጊ ነገር ነው። ኢዮሳፍጥ ከእግዚአብሔር ዘንድ ቃል ፈለገ። የድል የመንገድ የስኬት መንገድ ብዬ የምለው እግዚአብሔር ቃል ሲናገር ነው። እግዚአብሔር ምሪት ሲሰጥ ነው። እግዚአብሔር ዘንድ ነው ያለው ነገር። የድል መንገድ ስፈልግ እኔ የማስበው እግዚአብሔር ዘንድ ያለን ቃል ጎትቶ ማውረድ ነው። ይሄ የእስራኤል አምላክ እግዚአብሔር ገናናው ንጉሥ ባለንበት ሁኔታ ከሰማይ ሰምቶ እግዚአብሔር ቃል ይልክ ዘንድ ዛሬም ለእኔና ለእናንተ አስፈላጊ የሆነ ነገር ነው። እግዚአብሔርን ከጠራን እግዚአብሔር ይመልሳል። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ይሰራል። ዛሬም ሰራተኛ የሆነ ቃል፣ ያ ቃል የድል መንገድን የሚያመጣ ቃል ነው። ሌላው ደግሞ ኢዮሳፍጥ ያደረገው ነገር እግዚአብሔር እንዲናገረው ሁሉን ነገር ካዘጋጀ በኋላ ለመልሱ እግዚአብሔርን ማመስገንና ማምለክ መጀመር ነው። እግዚአብሔር ሲመልስ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር አስፈላጊ ነገር ነው። በእግዚአብሔር ቃል ላይ እምነት ካገኘን በኋላ እግዚአብሔርን ማክበር መጀመር አለብን። እምነታችን በውዳሴያችን ይታያል። ኢዮሳፍጥ የእግዚአብሔርን ትእዛዝ ከፈጸመ በኋላ እግዚአብሔር ድል ሰጠው። እዚያ ምክንያት ከጦርነት ከዚያ ከነበረው ጦርነት ነፃ ወጣ። እውነትም እግዚአብሔር እንደተናገረ በዚህ ሰልፍ እናንተ የምትዋጉ አይደላችሁም አለ። ሰልፉ የእግዚአብሔር ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ የክብር አምላክ እግዚአብሔር ዛሬም ሰልፉ የእሱ ነው። ይህንን ነገር አስቡ። የክብር አምላክ እግዚአብሔር ይረዳል። በጦር ሜዳ ድል ሊያደርግ የሚችል የእስራኤል አምላክ እግዚአብሔር ብቻ ነው። ዛሬም የሰልፉ ዋነኛ ኃያሉ ንጉሥ፣ ገናናው ንጉሥ፣ የኔና የናንተ አምላክ ብርቱ ጌታ በሰልፉ ላይ ድልን ያመጣል። የክብር አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ ይሄን መልእክት የሚሰሙ በዓለም ዙሪያ ያሉ ሁሉ የእስራኤል ቅዱስ እግዚአብሔር እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ኃይል እንዲሆን ጸልያለሁ። ብርታት እንዲሆን ጸልያለሁ። የክብር አምላክ እግዚአብሔር አስደናቂ ነገር እንድታደርግላቸው ጸልያለሁ። ባሉበት እግዚአብሔር ጦር ሜዳ፣ ባሉበት የሕይወት ጦር ሜዳ እግዚአብሔር ድል እንድትሰጣቸው ጸልያለሁ። ጣትህ እግዚአብሔር እንዲዘረጋ ጸልያለሁ። ጋንንታዊ ኃይልና ስልጣን በስም ስልጣን እንዲሰበር ጸልያለሁ። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን ነው።